ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዕለታዊውን የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁኑ ሰዓት ጀምሮ ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። እንደወትሮ ሁሉ ለዛሬም የተለያዩ መረጃዎችን ነው ያሰናዳንላችሁ። የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። የኢትዮጵያ ብሔራዊ ቡድን ትላንትና በአፍሪካ ዋንጫ የውድድር መድረክ ወደ 35ኛው የአፍሪካ ዋንጫ የውድድር መድረክ ለማለፍ እንግዲህ የምድብ የመጨረሻ የመርሃ ግብር ማሟያ ጨዋታውን አድርጓል። የመርሃ ግብር ማሟያውን ጨዋታ ደግሞ በአሸናፊነት አጠናቋል። በምድብ ጨዋታዎች እስካሁን ድረስ በማጣሪያ ያደረጋቸው ፍልሚያ ላይ ድል እንዳልቀናው ይታወቃል። ትላንትና እንግዲህ ከምድቡ መሪ ከኮንጎ ጋር ነበር ጨዋታውን ያደረገው ማለት ነው። 2-1 በሆነ ውጤት ማሸነፍ ችሏል። የመጀመሪያው ድል ሆኖ ነው የተመዘገበው ማለት ነው እና በአጠቃላይ በማጣሪያው አራት ነጥቦችን ይዞ የምድቡ ግርጌ ላይ ሆኖ ነው የምድብ ማጣሪያ ጨዋታውን ያጠናቀቀው ማለት ነው። ትላንትና እንግዲህ አስቀድሞ በረከት ደስታ ባስቆጠረው ጎል 32ኛው ደቂቃ ላይ የኢትዮጵያ ብሔራዊ ቡድን መሪ ሆኖ ነበረ። ከዛ በኋላ ደግሞ እንደዚሁ ጨዋታው ሊጠናቀቅ አካባቢ ላይ ጎል አስቆጥረው 1 አቻ በሆነ ውጤት ሆነ የኮንጎ ብሔራዊ ቡድን። ከዛ በኋላ ጨዋታው ሊጠናቀቅ በተጨማሪ ደቂቃዎች ደግሞ እንደዚሁ መሐመድ ኑር ናስር ከተጠባባቂ ወንበር ላይ ተነስቶ ተቀይሮ ገብቶ ኢትዮጵያ ብሔራዊ ቡድን አሸናፊ የሚያደርገውን ሁለተኛ ግብ ከመረብ ማሳረፍ ችሏል ማለት ነው እና በአጠቃላይ የዋሊያዎቹ በአፍሪካ ዋንጫ የውድድር መድረክ ማጣሪያ ቆይታቸው የመጀመሪያ ድላቸውን ማስመዝገብ ነው የቻሉት ማለት ነው። ከዚህ ምድብ እንግዲህ አስቀድሞ የተደረገ ጨዋታ ነበረ። ታንዛኒያ ከጊኒ ያደረጉት ጨዋታ በጣም በበርካታ የእግር ኳሱ ቤተሰቦች ዘንድ ተጠብቆ ነበረ። ምስራቅ አፍሪካዊቱ ሀገር ታንዛኒያ በጣም የሚገርም ብቃት በማሳየት እንግዲህ ትላንትና 65ኛው ደቂቃ ላይ ኤምዞቫ የተባለው ተጫዋች ግብ አስቆጥሮ 1-0 በሆነ ውጤት ጨዋታውን በማሸነፍ ወደ አፍሪካ ዋንጫ የውድድር መድረክ ማለፏን አረጋግጣለች ማለት ነው። ጊኒ 9 ነጥቦችን ይዛ ነበረ ይህንን ጨዋታ ያደረገችው። ከጨዋታው አንድ ነጥብ ማግኘት ወደ 35ኛው የአፍሪካ ዋንጫ የውድድር መድረክ የሚያሳልፋትን እድል ይዛ ነበር የገባችው። ነገር ግን እድሉን ሳትጠቀምበት ቀርታለች፣ ጨዋታውን በሽንፈት ማጠናቀቋን ተከትሎ ማለት ነው። እና የምስራቅ አፍሪካ ሀገራቶች በጣም የሚገርም የማጣሪያ ጨዋታ ነው ማድረግ የቻሉት ማለት ነው። በዚህ በአፍሪካ ዋንጫ የውድድር መድረክ ላይ ከወትሮ ለየት ባለ ሁኔታ ሶስት የምስራቅ አፍሪካ ሀገራቶች በመድረኩ ላይ ተሳታፊ ሲሆኑ እንመለከታቸዋለን። ሱዳን ከትላንትና በስቲያ ማለፏን እንደዚሁ አረጋግጣ ነበረ። ታንዛኒያ፣ ዩጋንዳ ወደ አፍሪካ ዋንጫ ያለፉ የምስራቅ አፍሪካ ሀገራቶች ሆነዋል ማለት ነው እና እነዚህ ሶስት ብሔራዊ ቡድኖች በቀጣይ በአፍሪካ ዋንጫው ሞሮኮ ላይ እንመለከታቸዋለን። የኢትዮጵያ ብሔራዊ ቡድን ግን በጣም ደካማ የማጣሪያ ጨዋታዎችን ያደረገው ትላንትና እንግዲህ የመጀመሪያ ድሉን ማሳካቱን ተከትሎ ወይም ግቡ ሲቆጠር ደግሞ በመጨረሻ ደቂቃ መሆኑን የበለጠ ተጫዋቾቹን ስሜት ውስጥ ከቶ ሊሆን ይችላል። ነገር ግን የነበራቸው አጠቃላይ ጉዞ ግን በጣም በደካማነቱ ነው እየተነሳ የሚገኘው። የእግር ኳስ ቤተሰቡም በጣም ቅሬታ እያቀረበ ነው የሚገኘው በአጠቃላይ በእግር ኳሳችን በሚገኝበት ደረጃ ላይ ማለት ነው እና የኢትዮጵያ ብሔራዊ ቡድን ያን ያህል የሚመጥኑ ተጫዋቾችን በብሔራዊ ቡድን ውስጥ አሉ ለማለት በጣም አስቸጋሪ ነው። ያ በእርግጥ ከሊግ ጥራቱ ጋር የሚገናኝ ነው። በየሊጎቻችን የምንመለከታቸው አዳዲስ ተጫዋቾች ያለመኖራቸው፣ ወጣት ያለመኖራቸው፣ ራሳቸውንም ተጫዋቾች ለማብቃት ፍላጎትም የላቸውም፣ እንዲሁም ደግሞ ጠንክረውም ሲሰሩ አንመለከታቸውም እና በክለብ ደረጃ እንደምንመለከተው በርካታ ገንዘቦችን ያገኛሉ። ነገር ግን ያንን የሚመጥን ደግሞ ስራ ሜዳ ላይ እያስመለከቱን አይደለም የሚገኙት። ከዚህ ጋር ተያይዞ የእግር ኳስ ቤተሰቡ ትልቅ ቅሬታ ነው ያለው። ወደ አፍሪካ ዋንጫ የውድድር መድረክ አሁን እንደሚታወቀው ከ16 ወደ 24 የተሳታፊ ሀገራት ብዛት እንዳለው ይታወቃል እና ይህንን እየተጠቀሙ ሌሎች የምስራቅ አፍሪካ ሀገራቶች ጎረቤታችን የሀገራት ብሔራዊ ቡድኖች እያለፉ ይገኛሉ። እኛ ደግሞ ባለንበት እዛው ቆመናል ማለት ነው። ለመጨረሻ ጊዜ እንግዲህ በካሜሮኑ የ33ኛው የአፍሪካ ዋንጫ የውድድር መድረክ በአሰልጣኝ ውበቱ አባተ እየተመራ ነበር የኢትዮጵያ ብሔራዊ ቡድን ያለፈው ማለት ነው። አሁን እንግዲህ ሁለት የአፍሪካ ዋንጫዎች አልፈውታል። በቀጣይ በጣምራ በሚሰናዳው በ27 እንግዲህ በሚሰናዳው እነ ኬንያ እነ ታንዛኒያ በጣምራ በሚያሰናዱት የአፍሪካ ዋንጫ የውድድር መድረክ ላይ እንግዲህ የኢትዮጵያ ብሔራዊ ቡድን ያልፋል አያልፍም የሚለው ነገር ከወዲሁ ግን እየታየ ያለው ነገር በጣም ተስፋ ሰጪ አይደለም። እንግዲህ ብዙ መስራት እንዳለብን የሚያሳይ ነው ማለት ነው። ሌላኛው የኢትዮጵያ ሴቶች ፕሪሚየር ሊግን ስንመለከት ደግሞ የአራተኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ትላንትና ተከናውነዋል። ዛሬም ቀጥለው የሚከናወኑ ነው የሚሆነው።
ትላንት አስቀድሞ 7 ሰዓት ላይ የተደረገው ጨዋታ የልደታ ክፍለ ከተማና የቂርቆስ ክፍለ ከተማ ጨዋታ ነበረ። ይህንን ጨዋታ ልደታ ክፍለ ከተማ 2-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ይህንን ጨዋታ ሁለተኛው ጨዋታ የተደረገው ደግሞ በኢትዮ ኤሌክትሪክና አምበሪቾ መካከል ተደርጎ ኢትዮ ኤሌክትሪክ ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። ለአሰልጣኝ መሰረት ማኔው ቡድን የአሸናፊነቱን ግብ ከመረብ ማሳረፍ የቻለችው ማህሌት ምትኩ ናት። እንግዲህ ኢትዮ ኤሌክትሪክ በጣም ጠንካራ ከሚባሉ የሊጉ ቡድኖች መካከል አንደኛው ነው። በዘንድሮ ዓመት በእርግጥ አጀማመሩ ያን ያህል ነው። አሁን ግን እንግዲህ እነ ኢትዮጵያ ንግድ ባንክ፣ እነ መቻልን የመሳሰሉ፣ ሐዋሳ ከነማን የመሳሰሉ፣ እንዲሁም አርባ ምንጭ ባለፈው ዓመት ቦሌ ክፍለ ከተማም በተመሳሳይ በጣም ጥሩ ግስጋሴ ሲያደርጉ የነበሩ ክለቦች ናቸው። እነዚህን እንግዲህ የምናይበት ነው የሚሆነው። እንግዲህ ኢትዮ ኤሌክትሪክ ድል ማድረጉን ተከትሎ ነጥቡን ወደ 8 ከፍ አድርጓል። የመሪነቱንም ጊዜያዊ የመሪነቱንም የደረጃ ሰንጠረዡንም እየመራ ነው የሚገኘውና በጣም ጥሩ ጉዞ እያደረገ ይገኛል። ልደታ ክፍለ ከተማ የሴቶች እግር ኳስ ክለብ ማለት ነው። በጣም በአነስተኛ በጀት እንደሚንቀሳቀስ ይታወቃል። ጥሩ እንቅስቃሴ እያደረጉ ነው የሚገኙት። በዚህ ዓመት አጀማመራቸው ጥሩ ነው። በዚሁ ካዘለቀላቸው የተሻለ ከአለፈው ዓመት የተሻለ ውጤት ሊያስመዘግቡ የሚችሉበት የውድድር ዓመት እንደሚሆንላቸው እንግዲህ ከውጤታቸው፣ ካካሄዳቸው፣ ካጀማመራቸው መመልከት እንችላለን። ወደ ባህር ማዶ ስፖርታዊ ጉዳዮቻችን እናምራ ካለን ሰዓት አንጻር ማለት ነው። ወደ ባህር ማዶ ስፖርታዊ ጉዳዮቻችን ስናመራ ደግሞ የምናገኘው የኔሽንስ ሊግ ጨዋታዎችን ይሆናል። የኔሽንስ ሊግ ጨዋታዎች እንግዲህ ትላንትና ተከናውነዋል። ትላንት የመጨረሻ ጨዋታዎች ናቸው የተከናወኑት በየምድቡ ማለት ነው። በተለይ ምድብ 3 ላይ የነበረው የሃንጋሪና የጀርመን ብሔራዊ ቡድን በፑሽካሽ አሬና ስቴዲየም ያደረጉት ጨዋታ በጣም ተጠብቆ ነበር። 1 አቻ በሆነ ውጤት ተጠናቋል ማለት ነው። እንግዲህ ስቦዝላይ በመጨረሻው በፍጹም ቅጣት ምት ያስቆጠረው ጎል ሃንጋሪ ከጨዋታው አንድ ነጥብ ይዛ እንድትወጣ አስችሏታል። እንደዚሁ ደግሞ ኔዘርላንድ ከቦስኒያ ኤርዞጎቪና ያደረጉት ጨዋታም እንደዚሁ በአቻ ውጤት ተጠናቋል ማለት ነው እና እንደዚህ አይነት ውጤቶች የተመዘገቡበት ነበረ። በአጠቃላይ ግን እነ ዴንማርክ፣ እነ ስፔን፣ እንደዚሁ ፖርቹጋል ብሔራዊ ቡድን፣ ክሮኤሽያ ወደ ቀጣዩ ዙር ያለፉበትንና በሊግ ኤ የሚቆዩበትን ሂደት ያመቻቹበትን ውጤት ነው ማስመዝገብ የቻሉት ማለት ነው። ሌሎችም የኔሽንስ ሊግ ጨዋታዎች ነበሩ። አጫጭር ስፖርታዊ መረጃዎችን እንመልከት ካለን ሰዓት አንጻር። እንግዲህ ከዚህ በኋላ ቅዳሜና እሁድ የተናፋቂዎቹ የአውሮፓ ታላላቅ ሊጎች ይመለሳሉ፣ የእንግሊዝ ፕሪሚየር ሊግን ጨምሮ ማለት ነውና እነዚህን የተመለከቱ ጉዳዮች እንመልከት። አሰልጣኝ ፔፕ ጋርዲዮላ በቀጣይ በማንቸስተር ሲቲ ቤት የሚቆይበትን የውል ኮንትራት ለመፈረም ተስማምቷል ተብሏል። በ2016 የውድድር ዘመን እንግዲህ ከቡንደስሊጋው ክለብ ባየር ሙኒክ የእንግሊዙን ክለብ ማንቸስተር ሲቲ መቀላቀሉን እናስታውሳለን። አሁን ላይ ወደ 8 ዓመታትን ቆይታ አድርጓል። ስድስት የሊግ ዋንጫ ክብሮችን ማሳካት ችሏል። የአውሮፓ ቻምፒየንስ ሊግን አሳክቷል። እንደዚሁ የዓለም ክለቦች ሻምፒዮናም መሆኑ እናስታውሳለን። ሌሎች የኤፍኤ ካፕ እንደዚሁ ዋንጫዎችንም እንደዚሁ አሳክቷል እና አሰልጣኝ ፔፕ ጋርዲዮላ በቀጣይም ከክለቡ ጋር እንዲቆይ የክለቡ አመራሮች ትልቅ ፍላጎት አላቸው። አሰልጣኝ ፔፕ ጋርዲዮላ እንግዲህ እንደሚታወቀው 4 ዓመት ነው ቢበዛ በክለቦች ውስጥ በሚኖረው ቆይታ የሚታወቀው ማለት ነው። በባርሴሎናና በባየር ሙኒክ እናውቃለን። አሁን ላይ ግን በማንቸስተር ሲቲ ቤት አዲስ አካሄድ ወይም ደግሞ ክለቡ እየተከተለ ያለው ውጤታማነቱም ምናልባት አማለቱ ሊሆን ይችላል። በዚህ ክለብ ውስጥ ለሚቀጥለው 10 ዓመታት ድረስ እንደሚቆይ ተነግሯል። አሁን እንግዲህ 8 ሆኖታል። በቀጣይ አንድ ዓመት የውል ኮንትራት ለመፈረም ተስማምቷል ተብሏል። ክለቡ ግን በቀጣይ ይፋ ማድረግ ይጠበቅበታል ይህንን የውል ኮንትራት ስምምነት ማለት ነው። አዲሱ የውል ኮንትራት ስምምነት የሚሆነው ተጨማሪ አንድ ዓመት የመቆየት ፍላጎት ካለው እንዲቀጥል ተደርጎ ነገር ግን አንድ ዓመት ብቻ እንዲቆይ ደግሞ ይደረጋል ማለት ነው እና በዚህ ዙሪያ እንግዲህ ክለቡ ይፋ ያደርጋል ማለት ነው የፊርማ ስነስርዓቱን። ይቅርታ፣ ከብራዚል ብሔራዊ ቡድን ጋር አሰልጣኝ ፔፕ ጋርዲዮላ ስሙ ሲያያዝ ነበር። እንዲሁም ደግሞ የእንግሊዝ ብሔራዊ ቡድንንም ለማሰልጠን ወደዛ ያምራል ተብሎ ነበረ። አሰልጣኝ ቶማስ ቱኸል ቀድመውታል። አሁን ደግሞ የብራዚል ብሔራዊ ቡድን እንደዚሁ አሰልጣኝ ፔፕ ጋርዲዮላን በዋና አሰልጣኝነት ለመቅጠር ፍላጎት አለው እየተባለ ይገኛል። አሰልጣኙም ፍላጎት አለው ተብሏል ወደዛ የማምራት። ነገር ግን እንግዲህ ከዚህ የተጨማሪ አንድ ዓመት የውል ኮንትራት የሚፈራረም ከሆነ በቀጣይ ምናልባት የብሔራዊ ቡድኖችን ሊይዝ የሚችልበት እድል እንዳለ እየተገለጸ ይገኛል። ከዚሁ ከአሰልጣኝ ጋር በተያያዘ ደግሞ ወደ ሌላኛው ወደዛው ወደ ከተማው ክለብ ስናመራ ማንቸስተር ዩናይትድ እናገኛለን። አዲሱ አሰልጣኝ ሩበን አሞሪም ደግሞ እንደዚሁ በጥር የተጫዋቾች የዝውውር መስኮት ላይ አዳዲስ ተጫዋቾችን ሊያመጡ እንደሚችሉ እየተነገረ ይገኛል። የ financial fair play ውን ሕግ ግን ላለመጣስ ደግሞ ተጫዋቾችን በውሰት መስጠት አሊያም ደግሞ መሸጥ ይጠበቅባቸዋል ማለት ነው፣ ያንን balance ለማድረግ። አሞሪም ግን የተለያዩ ተጫዋቾችን ማስፈረም እንደሚፈልጉ እየተገለጸ ነው የሚገኘው። ከወዲሁ ታችኛው ላይ እየተጫወቱ ከአካዳሚው ያሉትን ደግሞ ብቃት ያላቸውንም ተጫዋቾች ከሰሞኑ እንደተመለከትነው ማለት ነው፣ አንድ የተከላካይ ስፍራ ተጫዋች፣ የ16 ዓመት ተጫዋች ወደ ዋናው ቡድን ማሳደጋቸውን እናስታውሳለን። ከዛ ከ18 ዓመት በታች እንደገና እየሰራ ደግሞ ወደ ዋናው ቡድን የሚቀላቀልበትን ሂደት ዘርግተውለታል ማለት ነው። እና በጣም ወጪ ቆጣቢ ነገር ግን የቀድሞ ገናናነቱን የሚመልስ አካሄድ ለመሄድ አሰልጣኝ ሩበን አሞሪም በዝግጅት ላይ ናቸው እየተባለ ነው የሚገኘው ማለት ነው። ሌላ ስንመለከት ወደ አሜሪካን ስናቀና ታታ ማርቲኖ የተባሉት አርጀንቲናዊው አሰልጣኝ ከኢንተር ሚያሚ እግር ኳስ ክለብ አሰልጣኝነት ለመለያየት ፍቃደኛ ሆነዋል ተብሏል። በራሳቸው ፍቃድ ነው፣ የግል ጉዳይ ገጥሟቸው እንግዲህ በአሰልጣኝነት በኢንተር ሚያሚ ቤት የመቀጠል ፍላጎት እንደሌላቸው እየተገለጸ ነው የሚገኘው። በዛ ክለብ ውስጥ እንግዲህ በጣም ስመጥር እንደነ ሊዮኔል አንድሬስ ሜሲን የመሳሰሉ ትልልቅ ተጫዋቾች፣ እነ ሉዊስ ሱዋሬዝን ማንሳት እንችላለን። ከዚህ ከአውሮፓ ያለፉ ወይም ደግሞ እድሜያቸው ገፍቶ በዚህ ቦታ ላይ ላለመጫወት ለአንዳንድ ጊዜም ለገንዘብ ለመስራትም የሚያመሩ አሉ፣ ወደ ሜጀር ሊግ ሶከር ማለት ነው። በኢንተር ሚያሚ እንግዲህ ዴቪድ ቤካም የዚህ ክለብ ባለቤት ከሆኑ ሰዎች መካከል አንደኛው እንደሆነ ይታወቃል። እንግዲህ ከክለቡ አመራሮች ጋራ በፍቃደኝነት ለመለያየት እንግዲህ ከስምምነት ላይ እንደደረሱ እየተገለጸ ነው የሚገኘው ማለት ነው። በቀጣይ የሚሆነውን እንመለከታለን። ትላንትና እንግዲህ በኔሽንስ ሊግ ጨዋታዎች ላይ በጣም አስገራሚ ነገሮችን ተመልክተናል። ትላንት ከነበሩ ጨዋታዎች መካከል ስዊድን ካዛኪስታንን ይመስለኛል ወደ ስድስት ጎል አስቆጥራ ማሸነፍ ችላለች እና በዚህ ጨዋታ ላይ ቪክቶር ጆኬሬስ የተባለው ተጫዋች የስፖርቲንግ ሊዝበን የፊት መስመር አጥቂ ነው። ይህ ስዊድናዊ አጥቂ አሁን ላይ በአውሮፓ ባሉ በጣም ታላላቅ በሆኑ ክለቦች ራዳር ውስጥ ገብቶ ነው የሚገኘው። በጣም ውጤታማ ግብ አነፍናፊና ጎሎችን የሚያስቆጥር ነው። ከየትኛውም አቅጣጫ እየመጣ 26 ዓመቱ ላይ ይገኛል። በአጠቃላይ እንግዲህ በስፖርቲንግ ሊዝበን በሊጉ 11 ጨዋታዎችን አድርጎ 16 ግቦችን ከመረብ ማሳረፍ ችሏል እና ይህ አስፈሪ አጥቂ አሁን በአውሮፓ ታላላቅ ሊጎች ላይ ለመግባት እንግዲህ ከጫፍ የደረሰበትን ሂደት እየተመለከትን እንገኛለን። አንደኛው ማንቸስተር ዩናይትድ ነው ይህንን ተጫዋች ለማስፈረም ፍላጎት ያለው። የቀድሞ አሰልጣኙ ናቸው ሩበን አሞሪም። እንግዲህ ይህንን ለዲፕሎማሲነት ተጠቅመውበት ተጫዋቹን በማግባባትና የክለቡን አመራሮች በማግባባት ይህን ተጫዋች ወደ ማንቸስተር ዩናይትድ ያመጡታል ተብሎ እየተነገረ ነው የሚገኘው። ትላንት በነበረው ጨዋታ አራት ግቦችን ከመረብ ማሳረፍ ችሏል እና ክሎቪስኪ ነው ሌሎችን ሁለት ግቦች የስዊድን የአሸናፊነትን ጎሎች ከመረብ ያሳረፈውና ይህንን ተከትሎ እንግዲህ ቀጣይ ማረፊያው እነ አርሰናልም ይህንን ተጫዋች ይፈልጋሉ፣ እንደነ ኒውካስል ዩናይትድ፣ ባርሰሎናም የዚህ ተጫዋች ፈላጊ ነው። እንዲሁም የሳውዲ ፕሮሊግ ክለቦችም እንደዚሁ የዚህ ተጫዋች ፈላጊ እንደሆኑ ተነግሯል። ባለፈው ሳምንት የክለቡ sporting director የሆኑት ወይም የክለቡ ፕሬዚደንት ፍሬድሪኮ ፋራዴዝ የዚህ ተጫዋች የውል ማፍረሻ 100 ሚሊዮን ዩሮ ነው ተብሏል እና ይህንን ስለተቆረጠለት አሁን ምናልባት ይህንን ተጫዋች ቅያሪ ሰጥተው የተወሰነ ክፍያ ቀንሰው ለማምጣት ማንቸስተር ዩናይትድ ፍላጎት አላቸው በምትኩ እየተባለ ነው የሚገኘው ማለት ነው። ከዝውውር ጋር በተያያዘ እንግዲህ መሐመድ ቅዱስም እስከ 83 ሚሊዮን ፓውንድ ድረስ አርሰናል ከፍሎ ይህንን ተጫዋች የግሉ ለማድረግ እየተሟሟተ ነው የሚገኘው ማለት ነው። ሌሎች ተጫራች ክለቦችም እንደዚሁ አሉ። አርሰናል ከዛ በተጨማሪም እንደዚሁ አሌክሳንደር አይዛክን ከኒውካስል ዩናይትድ የማምጣት ፍላጎትም እንዳለው እየተነገረ ነው የሚገኘው። እነዚህ ሁለት ተጫዋቾችን በጥር የተጫዋቾች የዝውውር መስኮት ለማምጣት አሰልጣኝ ሚኬል አርቴታ በጣም ፍላጎት አለው። የክለቡ አመራሮችም ተቀባይነት አላቸው። በአሰልጣኙ ፕላን እና ፍላጎት ላይ የተመሰረተ እየተባለ ነው የሚገኘው እና ቀጣይ ማረፊያቸው የት ሊሆን እንደሚችል እንግዲህ ይጠበቃል ማለት ነው። የነበሩን ስፖርታዊ መረጃዎቻችንን በዚህ እናጠናቅቃለን። አብራችሁን ስለነበራችሁ በጣም እናመሰግናለን። ቀሪ ናሁ ቴሌቪዥን መሰናዶች ይቀጥላሉ። መረጃዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። ሰሚር መሐመድ የካሜራ ባለሙያችን ነበረ። መልካም ቀን ይሁንላችሁ።